ፓርቲዎች ያለው ዝግጅትስ ምንድን ነው የሚለውን ከብልጽግና አንጻር የምንወያይ ነው የሚሆነው። ሀገራዊ ለውጡ የሄድባቸው ያላቸው መንገዶች፣ ሀገራዊ ለውጡ ከሚጠበቅበት አንጻር አሁን ያለበት ደረጃ ምን ይመስላል የሚለውን በተመለከተ እንግዳ ጋብዘናል። እንግዳችን አቶ ታዬ ደንደአ ናቸው። ስለመጡ በእናንተ ስም ከልብ ነው የማመሰግነው። እንኳን በሰላም መጡ።
እንኳን ደህና ጠበቃችሁ።
እናመሰግናለን። እንግዲህ የመነሻ ጥያቄ ሀገራዊ ለውጡ በርካታ ሰዎች ተስፋ የጣሉበት፣ ኢትዮጵያን ከዲሞክራሲ ጋር በማገናኘት ለዘመናት የሕዝቦችን ጥያቄ መመለስ አንጻር ተስፋ የጣለበት ከመሆኑ አንጻር ሀገራዊ ለውጡ ያለበትን ደረጃ እንዴት ያዩታል በአሁኑ ወቅት ላይ?
ሀገራዊ ለውጡ አሁን ያለበት ደረጃ በጣም ጥሩ ነው ማለት ይቻላል። ሲገመገም ችግሮች የሉበትም ማለት አይደለም፣ ግን እጅግ በጣም ወሳኝ የሆኑ በርካታ ነገሮችን አሳክቷል። ለምሳሌ የፖለቲካ ምህዳሩ እጅግ በጣም ጠባብ ነበረ። ሰው በነጻነት የሚያምነውን የሚያምንበትን ሀሳብ የሚያራምድበት ሁኔታ አልነበረም። የሚዲያ ነጻነት አልነበረም። ሰው በያዘው ሀሳብ ተወንጅሎ ይታሰር ነበረ። ሰብአዊ መብቶች እጅግ በከፋ መልኩ ሲጣሱ ነበረ። ስለዚህ እነዚህን ነገሮች fundamentally በመሰረታዊነት አሻሽሏል ማለት ነው። ሰብአዊ መብቶች እንዲከበሩ አድርጓል። ከመንግስት አንጻር non state actors የሚያደርጉት ችግሮች አሉ። እነዛን ያው በድክመት ልናይ እንችላለን። በዚህ ሀገር በሰላማዊ መንገድ መታገል፣ ፖለቲካን ማራመድ እጅግ አስቸጋሪ በመሆኑ በርካታ የፖለቲካ ድርጅቶችና የፖለቲካ ሰዎች ሀገራቸውን ትተው ተሰደው ነበረ። አንዳንዱ ለ50 ዓመት፣ ለ40፣ ለ30 ዓመት ሀገሩን መርገጥ ያልቻለበት ሁኔታ ነበረ። ያንን ግንብ በመስበር እቺ ሀገር የሁሉም ስለሆነች ትግላችንም መሆን ያለበት የሀሳብ መሆን እንዳለበት ታምኖበት ሁሉም ጠመንጃ ትቶ በሰላማዊ መንገድ ሀገሩ ላይ ለሀገሩ ይበጃል ብሎ ያመነበትን አስተሳሰብ ማራመድ እንዲችል ሁኔታዎችን ማመቻቸት ተችሏል። ፓርቲዎች እንደፈለጉ ይደራጃሉ፣ ይቀናጃሉ። ይሄ ትልቅ ስኬት ነው ማለት ነው። በሌላ በኩል ያመኑበትን ስለተናገሩ፣ ጭቆናን ስለተቃወሙ የታሰሩ በርካታ ፖለቲከኞች ነበሩ። የሚታወቁ ሰዎች፣ ሞትም የተፈረደባቸው ሰዎች ነበሩ። እነዛን ዜጎች እንዲፈቱ ሁኔታዎችን አመቻችቷል። ሁሉም ተፈቷል ማለት ነው የፖለቲካ እስረኛ። ይሄ ለኢትዮጵያ ትልቅ ስኬት ነው። ሚዲያዎች ያው የሚናገሩት የሚሰሩበት አጀንዳ ያው state ኡ ካልፈለገ አይችሉም ነበረ። አሁን የራሳቸውን ኃላፊነት በራሳቸው፣ በእርግጥ በዛ በኩልም ወደ ጫፍ የሚወስዱ ነገሮች አሉ። ግን በዚህ ደረጃ የሚዲያ ነጻነት ተረጋግጦ ህብረተሰቡ ከሀሳብ ገበያው የፈለገውን መግዛት እንዲችል፣ ያልፈለገውን እንዲተው፣ በነጻነት አስተሳሰቦች እንዲቀርቡ የሚዲያ ምህዳሩም ነጻ ሆኗል ማለት ነው። So አገራዊ ለውጡ ከዲሞክራሲን ከማምጣት ከማስፈን አንጻር በርካታ ርቀቶችን ተጉዟል ማለት ነው።
እንግዲህ ለውጡ እርስዎም እንዳነሱት በጎ ነገር የሚባሉ ነገሮች እንዳሉት ሁሉ በዋናነት ግን ሀገራዊ መረጋጋት አለመፈጠሩ በርካታ ጥያቄዎች የተነሳበት ያለ ሁኔታ ነው የምንመለከተው። እርስዎ እንግዲህ ከሚመሩበት ክልል እንኳን ብንነሳ ኦሮሚያ ላይ በርካታ ጥያቄዎች አሉ። እነዚህ ጥያቄዎችን የኦሮሞ ሕዝብ ለዘመናት የታገለባቸው ጥያቄዎችን ከመመለስ አንጻር ለውጡ ምን ያክል መንገዶችን ተጉዟል? የኦሮሞ ወጣቶች በተለይም ቄሮና ፎሌዎቹ ይጠይቋቸው የነበሩ ጥያቄዎችን ከመመለስ አንጻር ለውጡ ምን ያክል መንገድ ተጉዟል ማለት እንችላለን? ምክንያቱም አሁንም ድረስ ጥያቄዎቻችን አልተመለሱም የሚል ጥያቄዎች ስለሚነሳ ነው።
በጣም ጥሩ ነው። እሱ ጋ ነው ትንሽ ብዥታ ያለው። የኦሮሞም ይሁን የኢትዮጵያ ሕዝብ ጥያቄ ምንድን ነው የነበረው ነው። በርካታ ጥያቄዎች ቢኖሩም መሰረታዊ ጥያቄ የዲሞክራሲ የነጻነት ጥያቄ ነው። ሌሎች ነገሮች በዛ ማዕቀፍ ውስጥ ነው የሚታዩት። በ1960ዎቹ የኢትዮጵያ ተማሪዎች ያነሱት ሶስት መሰረታዊ ጥያቄዎች ነበሩ። የመሬት ጥያቄ ነበረ፣ የብሔር ጥያቄ ነበረ፣ የህዝባዊ መንግስት ጥያቄ ነበረ። የመሬት ጥያቄ ደርግ ለመመለስ ሞክሯል፣ መሬት ላራሹ። የብሔር ጥያቄንም ደግሞ ህገ መንግስታዊ እውቅናን በመስጠት በ1983 ኢህአዴግ ለመመለስ ሙከራ ተደርጓል። ታንቆ የቀረው የዲሞክራሲ ጥያቄ ነው። የዲሞክራሲ ጥያቄ ባለመመለሱ እነዛ ጥያቄዎችም ቢመለሱ እንኳን በአግባቡ ሊመለሱ አልቻሉም ማለት ነው። So በዚህ ሀገር ውስጥ ትልቁ ጥያቄ ስልጣን የህዝብ መሆን አለበት። ሰብአዊ መብቶች መከበር አለባቸው። የህግ የበላይነት መረጋገጥ አለበት። ይሄ ከሆነ ዘንዳ ለሁሉም እኩል እድል መፈጠር መቻል አለበት። ታሪካዊ ስህተቶች ደግሞ ታይተው affirmative action መወሰድ ካለባቸው በዛ ደረጃ መወሰድ ይኖርባቸዋል። So ይሄ መስመር ተይዟል ማለት ነው። ከዛ ግን በዚህ አንድ አመት ምናምን 2 አመትም አልሞላም፣ በዚህ ጊዜ ውስጥ የነበሩ ለዘመናት የቆዩ ችግሮችን በተለይ ከኢኮኖሚ ጋር የተያያዙ ነገሮችን በአጭር ጊዜ ውስጥ መፍታት አስቸጋሪ ነው። በለውጡ ማግስት ሁሉ ነገር አልጋ በአልጋ ይሆናል ብሎ የጠበቁ ሰዎች ይኖራሉ። መጠበቁ ችግር አይደለም፣ ግን ይቻላል ወይ ነው። የነበርንበትን የኢኮኖሚ level ይታወቃል። ካዝናው የ2 ወር የ3 ወር ደሞዝ መክፈል የማይችልበት ሁኔታ ነው የነበረው። ለረጅም ጊዜ በአመፅ ውስጥ ነው የነበረው። ማምረት ለማቅረብ አንዳንድ ችግሮች ነበሩ። So ከዚህ አንጻር ያመረትነው ምን ያህል ነው፣ ገበያችን ምን ያህል ነው፣ ወጪያችን ምን ያህል ነው፣ ይሄን አይተን ምን ያህል invest አድርገን በየት በኩል የስራ እድል እንፈጥራለን፣ በየት በኩል ደግሞ የኑሮ ውድነቱን እንቀንሳለን። ይሄ ሁሉ reality ው ምን ይመስላል የሚለውን ህዝቡ ማወቅ ይኖርበታል ማለት ነው። ይሄ ውስጥ ግን በዚህ ሁኔታ ውስጥ ሁሉ ሆነን ግን የተሰሩ ስራዎች አሉ። ከስራ እድል ፈጠራም አንጻር ዋና ዋና የሚባሉ የህዝብ ጥያቄዎችንም ያው ዋናው ቁልፉ ጉዳይ ነጻነት።
እነዚህ ዋና ዋና የሚሏቸው ጥያቄዎች የትኞቹ ናቸው? እንደው ለአብነት ነው የማስታውሳቸውን ላንሳ። ለምሳሌ በፎሌ ወይም በቄሮ የትግል ወቅት ላይ ይነሳ ከነበረው የመጀመሪያው ራስን በራስ የማስተዳደር ጥያቄ ነው። በክልሉ በእጅ አዙር የሚመራ ክልል ነው። ስለዚህ ክልሉን በተወላጁ መተዳደር አለበት፣ እውነተኛ የፌዴራሊዝም መተግበር አለበት የሚል ጥያቄ ነበር። ሁለተኛ የቋንቋ ጥያቄ ነበር። በፌዴራል ደረጃ የኦሮምኛ ቋንቋ የስራ ቋንቋ አድርጎ ጥያቄዎች ይነሱ ነበር። በሶስተኛ ደረጃ ደግሞ በክልሉ የሚገኘው ተፈጥሮ ሀብት ተጠቃሚ የመሆን የክልሉ ተወላጆችና ባለሀብቶች የመልካም አስተዳደር የዲሞክራሲ ጥያቄዎች ነበሯቸው። በአብዛኛው የተፈረጀ የፍረጃ ፖለቲካ በወቅቱ ስለነበረ በርካታ ወጣቶች እስር ቤት የሚገኙበት፣ በርካታ የፖለቲካ ሰዎች የነበረበት እስር ቤት የነበረበት ሁኔታዎች እናስታውሳለንና ፎሌና ቄሮ ያነሱት ከነበረው ጥያቄ አንጻር አሁን በትክክል መመለስ ተችሏል ወይ? ከፖለቲከኛ እስረኞችን ከመፍታት ባሻገር እነዚህ ችግሮች የሚያነሷቸው ኢኮኖሚያዊም ፖለቲካዊ ጥያቄዎች መፍታት ተችሏል ወይ?
አሁን ከፌዴራሊዝም አንጻር ከዚህ በፊት የነበረው መዋቅር ያው ስሙ ፌዴራሊዝም ይሁን እንጂ በተጨባጭ ፌዴራሊዝም አልነበረም። አሁን በዚህ ጊዜ አንዱ ወይም የፌዴራል መንግስቱ እኛ ክልል በኦሮሚያ ጣልቃ ገብቶ በዚህ ሂዱ በዚህ አትሂዱ የሚል የለም። ስለዚህ ራስን በራስ ማስተዳደር የሚባለው ጥያቄ በተጨባጭ ተመልሷል ማለት ነው። ይሄ አልተመለሰም ብሎ የሚሉ ሰዎች አሉ፣ ግን ተመልሷል። ሌላው ከቋንቋ ጥያቄ ጋር የሚያያዝ ነው። የቋንቋ ጥያቄ ግልጽ መሆን አለበት። የቋንቋ ጥያቄ የኦሮምኛ ቋንቋ የፌዴራል ቋንቋ እንዲሆን ፍላጎቱ ነበረ። ያንን ደግሞ እኛም እንደ ፓርቲ endorse ያደረግንበት ሁኔታ ነበረ። ያንን ወደ ኢትዮጵያ platform፣ ወደ ብልጽግና platform መጥቶ በብልጽግና ደረጃ አምስት ቋንቋዎች የፓርቲው የስራ ቋንቋ እንዲሆኑ ተደርጓል። የቋንቋ ፖሊሲ ደግሞ በቅርቡ ይጸድቃል። ከዛ አንጻር አፋርኛ፣ ሶማሊኛ፣ ትግርኛ፣ ኦሮምኛ ከአማርኛ ጋር ተጨምሮ የዚህ ሀገር የፌዴራል የስራ ቋንቋ እንዲሆኑ ሀሳብ ቀርቧል። ይሄ ይሆናል ማለት ነው። የሚሆነው ግን እንዲሁ ሳይሆን process ኦች አሉ ማለት ነው። ህገ መንግስትን ማሻሻል ይጠይቃል። በዚህ አካባቢ እነዚህ ቋንቋዎች የፌዴራል ቋንቋ ቢሆኑ የሚገኘው ጥቅም ለኢትዮጵያ ከኛ ክልል ህዝብ አንጻር ብቻ ሳይሆን ምስራቅ አፍሪካን ከማስተሳሰር አንጻር ኦሮምኛ በኬንያ ይነገራል፣ በሶማሊያ አለ፣ አልፎም በታንዛኒያ አለ። በዚሁ ልክ አፋርኛን ብንወስድ በጅቡቲ አለ፣ በኤርትራ አለ፣ በኢትዮጵያ አለ። ሶማልኛንም ብንወስድ በዛ ደረጃ ነው እና ሶማልኛን ማወቅ የሚጠቅመው የኢትዮጵያን ኢኮኖሚያዊ፣ ማህበራዊና ፖለቲካዊ interest ኦችን ለማስከበር የሚያስችል መሆኑን ሁሉም ኢትዮጵያዊ እንዲገነዘብና በዚህ ደረጃ ድጋፍ እንዲያደርግም ይፈለጋል ማለት ነው። So ይሄ process ብዙ ሂደት መጥቶ እዚህ ጠረጴዛ ላይ ደርሷል እና አንዳንዶች ያው በ24 ሰዓት እንደዚህ እናደርጋለን የሚሉም አሉ። ይሄ ሊሆን የማይችል ነገር ነው። ግን በሂደት ብዙ ነገር መጥቷል እዚህ። ሌላው ከኢኮኖሚያዊ ተጠቃሚነት አንጻር በተለይ ከክልሉ በሚገኙ ማዕድናት፣ ሌሎችም ነገሮች የአካባቢው ወይም የክልሉ የንግዱ ማህበረሰብ ባለሀብቱ ተደራጅተው መጠቀም ኢኮኖሚያዊ ጥቅም ተሳትፎ ከፍ እንዲል የማድረግ ስራዎች ያው ያስፈልጋል። ጥያቄም ነበረ። ኢኮኖሚያዊ ተጠቃሚነት fair መሆን አለበት። በፌዴራል ደረጃ ሁሉም የሚገባውን ማግኘት አለበት። አንዱ ሌላውን መግፋት የለበትም። እሱ መሪ ሆኖ ግን የሚያስፈልጉ መሻሻል ያለባቸው ህጎች አሉ። ማነቆ የነበሩ በርካታ ህጎች ተሻሽሏል። ለምሳሌ ከሊዝ ህጉ አንጻር አሁን አርሶ አደሮች ካሳ ተቀብለው የሚነሱበት ሳይሆን በዛ ደረጃ ካሳም አግኝተው ግን ደግሞ በሚመጣው ኢንቨስትመንት ውስጥ እነሱም ድርሻ ኖሯቸው የሚሳተፉበት ሁኔታን የሚያመቻች መመሪያ አጽድቀናል። ገበሬዎች፣ የህብረት ስራ ማህበራት በ import export ውስጥ መሳተፍ እንዲችሉ፣ ምርቶቻቸውን ወደ ገበያ በቀላሉ ማቅረብ እንዲችሉ፣ በመሀል የነበረው የደላላ ሰንሰለቶች እንዲወገዱና ካመረቱት ምርት ከለፉት ልፋት የሚገባውን ጥቅም እንዲያገኙ በርካታ ስራዎች ተሰርቷል። Even በአዲስ አበባ ደረጃ ራሱ በበርካታ ቦታዎች የአርሶ አደር ማህበራት cooperatives ምርቶቻቸውን የሚያቀርቡበት ቦታዎች ተረክበን አንዳንዶች ላይ ተጀምሯል። ሌሎች ላይ ደግሞ ሁኔታዎች እየተመቻቹ ነው። ይሄም ማድረግ ለአርሶ አደሩ ብቻ ሳይሆን ለተጠቃሚውም በ fair ዋጋ፣ በተመጣጠነ ዋጋ ሸቀጦችን መግዛት እንዲችል የሚያመቻች ስለሆነ እሱን እያደረግን ነው። ሌሎች ጉዳዮች ደግሞ በርካታ የፖሊሲ ስራዎች ያስፈልጋሉ። ለጊዜያዊ ብለን የምናደርጋቸው ነገሮች አሉ። ፈንድ መድበን ጥቃቅንና አነስተኛ በዚህ ደረጃ የተደረጉ ስራዎች አሉ። ያ በራሱ ችግር ባይሆንም ግን በታሰበው ልክ ወደፊት መሄድ አልቻለም። እሱ ራሱ መጠናት አለበት። ገንዘብ የተቀበሉ ያንን በዛ ሰርተው ገንዘቡንም መልሰው ለሌላ ስራ እንዲውል ከማስቻል ይልቅ ይዞ የጠፉ በርካቶች አሉ። ሶሱ ራሱ እንደገና መታየት አለበት። የኢኮኖሚያችን አጠቃላይ ማክሮ ኢኮኖሚው ችግሩ ምንድን ነው የሚለውን ማየት አስፈላጊ ነበረ። እሱም ጥናት ተደርገው home grown economy ፖሊሲ ወጥቷል። ለዛም ደግሞ ለመተግበሪያው የፌዴራል መንግስቱ በተለይ ጠቅላይ ሚኒስትሩ ከተለያዩ ዓለም አቀፍ የገንዘብ ተቋማት ጋር ባደረጉት deal ኦች ገንዘብ ተገኝቷል። ትልቅ ገንዘብ 10 ቢሊዮን ዶላር አካባቢ በቀላል እንትን ይሄ ተገኝቷል። እነዚህ ነገሮች ችግሩን በሚገባ ሳትረዳ የምትፈታው ስለማይሆን ችግሩን መረዳት አስፈላጊ ነበረ። ጥናት ማድረግ አስፈላጊ ነበረ። ያ ተጠንቶ አልቋል ማለት ነው። በኦሮሚያ ደረጃ ደግሞ በርካታ የኢኮኖሚ ማሻሻያ አቅጣጫዎች ተቀምጧል። በተለይ በእርሻ ግብርና፣ mechanization ላይ ማሳደግ፣ ማዘመን ላይ፣ irrigation ላይ ብዙ ቦታዎች ባሌ ላይ በ3 ቢሊዮን አንድ ቦታ ላይ እንደዛ አይነት ፕሮጀክቶች አሉ። ሌሎች ቦታዎችም ላይ አሉ። እነዚህ ሁሉ ተጠቃሚነቱን ለማረጋገጥ፣ የወጣቱንም አጠቃላይ ማህበረሰቡንም ተጠቃሚነት ለማረጋገጥ የወጡ ናቸው እና ከመልካም አስተዳደር ሁኔታ አንጻር ይሄ ያው ሁሉም ኢትዮጵያዊ መገንዘብ እንዳለበት ይሰማኛል። መልካም አስተዳደር በቀላሉ ተገልጋዩን በመልካም ፊት ማስተናገድ መቻል ነው። ይሄንን የባህል የአመለካከት ችግሮች ግን አሉ እዚህ አካባቢ።
አመራሩን በማስተካከል ረገድ ምንድን ነው እየሰራች ያላት? በዋናነት ባለፉት ጊዜያት የመልካም አስተዳደር ችግር ህብረተሰቡን ሆድ አስብሶት አደባባይ ከዋለው በዋናነት መሰራት ያለበት ይሄ ነው። አሁንም ከዚህ ቀደም በኢህአዴግ ውስጥ ወይም በኦህዴድ ውስጥ የነበሩ ህብረተሰቡን ያስለቅሱ የነበሩ አመራሮች አሁንም ወረዳ ላይ አሉ፣ አሁንም በዞን ደረጃ አሉ፣ አሁንም በክልል ደረጃ አሉ። እነዚህ አመራሮች ባልተቀየሩበት ሁኔታ ላይ አዲሱን የለውጥ ሁኔታ ተቀብለናል ብቻ ስላሉ የመልካም አስተዳደር እሳቤ ይኖራቸዋል ብሎ መውሰድም የተሳሳተ ግምት ይመስለኛልና እነዚህን አመራሮች በአስተሳሰብ በትክክል ከመለወጥ አንጻርና ህብረተሰቡ በየአካባቢው የሚያነሳውን ጥያቄ ከመመለስ አንጻር ምንድን ነው እየተሰራ ያለው? አሁንም በኦሮሚያ የተለያዩ አካባቢዎች ላይ አለመረጋጋቶች አሉ፣ ግጭቶች አሉ። ይህ የሚመነጨው በዋናነት ከኢኮኖሚና ከመልካም አስተዳደር ችግር ከመሆኑ አንጻር አመራሩ ላይ ተሰርቷል በደንብ?
አመራሩ ላይ በርካታ ስራዎች ተሰርቷል። መጀመሪያም የነበረው ችግር አመራሩ በራሱ ከላይ እስከታች የተዋቀረው መዋቅር ነጻነት የማይሰጥ፣ ይሄ ለ personal discretion ቦታ ያልነበረው ስለሆነ፣ አጠቃላይ ጭቆና ስለነበረ ከላይ እስከታች በዛ መዋቅር ውስጥ ችግሮች ሲፈጠሩ ነበረ። እሱን clear ማድረግ ያስፈልጋል። ሁለተኛ የአቅም ውስንነቶች አሉ። እነዛን ማሻሻልም ያስፈልጋል። So አሁን ያንን ለመሻሻል በርካታ ስልጠናዎች ተሰጥቷል። ከ18,000 አካባቢ የሚሆኑ አመራሮችን እዚህ center ላይ መጥተው በተለያየ ቦታዎች ስልጠና ሰጥተናል። የነበሩ ችግሮች ምን እንደሆኑ፣ አሁን ያለንበት ሁኔታ ምን እንደሚመስል፣ የምንሄድበት ደግሞ መንገድ ምን አይነት እንደሆነና ግባችን የት እንደሆነ በሚገባ ለማስረዳት ለማስጨበጥ ስራዎች ተሰርተዋል ማለት ነው። ከዛ በኋላ የተሻሻሉ ብዙ ነገሮች አሉ።
አመራርን ከአንድ ቦታ ወደ ሌላ ቦታ መውሰድ የሚለው ነገር አለ። በእርግጥ ግን ያ ብቻ ደግሞ አይደለም። በጣም ብዙ አዳዲስ አመራሮችን አስገብተናል ወደ አመራር እንትኑ አመራር pool ኡ በርካታ አመራሮች ገብተዋል። ግን እዛ አካባቢ ያለው ችግር ምንድን ነው? አመራርነት ከትምህርት ማለት ተጨባጭ የትምህርት ዝግጅት ብቻ ሳይሆን ልምድ ይጠይቃል። ልምድ ይጠይቃል። በርካታ የመጡ ከዩኒቨርሲቲ የመጡ በርካታ ሰዎች የነበረውን challenge ከስራ አጥነት አንጻር የሚነሱ ጥያቄዎች አሉ። በርካታ የህብረተሰብ ክፍሎች የተለያዩ ፍላጎቶች የነበሯቸው አላቸው። ያንን ማስተናገድ፣ ያንን ጥያቄዎች መመለስ የከበዳቸው መጥቶ የሄዱም አሉ ማለት ነው። የተቸገርንበት ሁኔታ ነበር። ስለፈለክ ወይም ቁርጠኝነቱ ስላለ ብቻ ሳይሆን የሚጋጩ ፍላጎቶችን እንዴት ነው ማስታረቅ የምትችለው፣ በትዕግስት ማዳመጥ የምትችለው እንዴት ነው፣ frustrate ሳታደርግ እንዴት ትሄዳለህ የሚለውን እነዚህ ሁሉ እንትን የሚሉ አሉ። So በዛ ደረጃ የሚፈለገው ዋና ነገር ሰውየው ያው ቢሆንም ዛሬ ላይ አመለካከቱ ምንድን ነው የሚለውን ነው ማየት። እንደ ፓርቲም ይሄን ሀገር ለረጅም ጊዜ ሲመራ የነበረ ፓርቲ ነው ይሄ እና በዛ ሂደት የተፈጸሙ ስህተቶች አሉ። በእርግጥ የተሰሩ መልካም ነገሮች በርካታ ናቸው። ስህተቶችም በዛው ልክ አሉ። ስህተት ሰርተናል ተብሎም ክቡር ጠቅላይ ሚኒስትሩ ሳይቀሩ ግልጽ ይቅርታ ጠይቋል ለኢትዮጵያ ሕዝብ። So ያ ነገር በታችኛው መዋቅር ላይ ላለው አመራርም የሚመለከት ነው ማለት ነው። ጠቅላይ ሚኒስትሩ ይቅርታ በድለናል ሲባል ይሄ ይቅርታ የተጠየቀው ለራሳቸው ለግል ሳይሆን አጠቃላይ ለመንግስት መዋቅሩ ነው። ከዚህ በኋላ የምናደርጋቸው ግንኙነቶች በይቅርታ መንፈስ፣ በፍቅር መንፈስ፣ በሰላም መንፈስ መሆን አለበት የሚለውን አቅጣጫ ይዘን ነው መሄድ ያለብን ነው። ስለዚህ
ይቅርታ ቢባልም ዛሬ አቶ ታዬ እንደ ሀገር አቀፍ በሁሉም ክልሎች አካባቢ ከተወሰኑት በስተቀር አሁንም አልፎ አልፎ አለመረጋጋቶች ይታያሉ፣ ግጭቶች አሉ። በኦሮሚያ ግን አሁንም የሚነሳ ጥያቄ አለ። አሁን ለምሳሌ ምዕራብ ወለጋን ብንወስድ ግጭቶች መኖራቸው እንደውም በአካባቢው ላይ የኢንተርኔት መቋረጥን የስልክ መቋረጥን ጨምሮ ሰዎች የሞቱ ጭምር እንደሆነ ነው ማረጋገጫ እንኳን ባይኖር እንዲህ አይነት ዘገባዎችን እንመለከታለንና ይቅርታው አሁንስ ሰርቷል ማለት እንችላለን ወይ? ምክንያቱም አሁንም ዜጎች በአካባቢያቸው ላይ የሞቱ ከሆነ፣ የተፈናቀሉ ከሆነ፣ ባለው አገልግሎት የመጠቀም ጉዳዩ ላይ ችግር ከገጠማቸው ችግሩን ፈተነዋል ማለት ይቻላል ወይ?
ችግሩንማ በአንድ ጊዜ መፍታት እንደማንችል የዛሬ 2 ዓመትም 3 ዓመትም 4 ዓመትም 5 ዓመትም ሊቀጥል ይችላል የኛ ችግር። ይሄ አሁን ያለው ፓርቲ ቢሄድና ሌላ ፓርቲ ቢመጣም ይሄ ውስብስብ ችግር ለረጅም ጊዜ የተከማቸ backlog በጣም ብዙ ነው። ከአመለካከት አንጻር፣ ከባህሪ አንጻር አይደለም ከመንግስት ባለስልጣን ከማህበረሰብ አንጻርም የወደቅንባቸው ብዙ እንትኖች አሉ። ስለዚህ እሱን ለማሻሻል ጊዜ ይወስዳል። ዞሮ ዞሮ ግን አሁን በምዕራብ ወለጋ፣ ወለጋ አካባቢ፣ በደቡብ ጉጂ አካባቢ የሚነሱ ጥያቄዎች አሉ። እነዛ ጥያቄዎች ለዛ ተጠያቂው ማን ነው የሚለው ማየት ያስፈልጋል ማለት ነው። መንግስት ቅድም ባነሳውልህ ልክ የኛ የፖለቲካ ጨዋታ ከዚህ በኋላ በሰላምና በህግ ብቻ መሆን አለበት ብሎ በር ከፍቶ ተቃዋሚዎችን አስገብቷል። ተቃዋሚዎችም ይሄን ተቀብለው በሰላም ገብቷል። በርካቶች፣ በጣም ብዙዎች ማለት ይቻላል፣ በገቡት ቃል መሰረት ስራቸውን በሰላምና በህጋዊ አግባብ እየሰሩ ነው። ከዛ ባሻገር ግን ሌላው ይሄ ኦነግ የሚባለው፣ ኦነግ ሸኔ የሚባለው በሰላም ከገባ በኋላ ወደ ትጥቅ የገባበት ሁኔታ ነበረ። እዛ አካባቢ እንደውም ችግሩን ለመፍታት በርካታ ርቀት ማለት ተሄዷል። በሽምግልና ተሞክሯል። ከፓርቲው አመራሮች እዚህ ካሉት ጋርም ድርድር፣ ውይይት ተደርጓል እና እዛ አካባቢ የነበረው ማህበረሰብ በጣም የከፋ ሰብአዊ መብት ጥሰት፣ የከፋ ማህበራዊ ቀውስ፣ እንዳይማር፣ የታመመው እንዳይታከም፣ ስራውንም በአግባቡ እንዳይሰራ፣ ንግድ እንዲቋረጥ በርካታ እንቅፋቶች በዛ አካባቢ ሲደረግ ነበረ። ያንን ለመፍታት ደግሞ በርካታ ጥረቶች ተደርጓል። መጨረሻ ላይ ይሄ ቡድን የኛ አይደለም፣ እኛን አይመለከትም በዚህ ቦታ ላይ ብለው የድርጅቱ አመራርም የወሰነበት እና አቋም የወሰደበት ሁኔታ ነው የነበረው። ከዚህ በኋላ አላቀውም የኔ እኛ በሰላም ነው የምንሄደው ብሏል ማለት ነው። ሰው ሽፍታዎች ያሉ እዛ በዚህም ቦታ ሴቶችን የሚደፍሩ፣ ሰውን የሚያፍኑ አሉ። መንግስት እነዚህን የህግ የበላይነት እንዲረጋገጥ መስመር ማስያዝ ይኖርበታል። እንቅስቃሴዎች እዚህ ቦታ ተደርጓል ማለት ነው። አሁን በወለጋም በጉጂም መንግስት እየሰራ ያለውን ስራ እዛ አካባቢ ያለው ህዝብ እንደ ችግር ሳይሆን እንደ መልካም እድል እያየው ነው። ለረጅም ጊዜ መንግስት ለምንድን ነው የዘነጋን? ሰብአዊ መብታችን ተጥሷል። ስራችንን እየሰራን አይደለም። ልጆቻችን እየተገደሉ ነው፣ እየተገረፉ ነው። በጣም አሰቃቂ ለማለትም የሚያስቸግሩ ነገሮች ተፈጽመዋል። ስለዚህ መንግስት የህግ የበላይነትን አስከብሮ እኛን ሌሎች አካባቢዎች ነፃ ሆነው እንደሚኖሩት እኛም ይሄን እድል ለምን አናገኝም ብሎ ጥያቄ ነበረ። አሁንም እየተደረገ ያለው ስራ አንደኛ በህብረተሰቡ ጥያቄ ነው። ሁለተኛ ደግሞ ህብረተሰቡንም በማሳተፍ ጭምር ነው። ህብረተሰቡ እጅግ በጣም ደስተኛ ነው መንግስት እየሰራ ባለው ሁኔታ።
ለምን ታገሳችሁ አቶ ታዬ? እስከዚህ ድረስ ለምን ታገሳችሁ? አንድ በሰላም የገባ ኃይል መሳሪያ ታጥቆ ህብረተሰቡን እያደራጀ አንዳንድ የመንግስት አስተዳደሮችን ጭምር ሲቆጣጠር ድረስ የኦሮሚያ ልዩ ኃይል፣ የኦሮሚያ ፖሊስ፣ የክልሉ የሰላምና የጸጥታ ደህንነት ቢሮ ምን ይሰራ ነበረ? ይሄን ያክል ተጠናክሮ ህብረተሰቡ ላይ የከፋ ቀውስ ከማድረሱ በፊት።
መጀመሪያ ላይ ቅድም እንዳልኩ ይሄ የኃይል መንገድ ለዘመናት የመጣንበት ስለሆነና በዛ መንገድ ላይ በርካታ ኪሳራዎች የተከፈሉበት ስለሆነ ነገሩ በሰላም ተይዘው በሰላም እንዲያልቅ፣ በድርድር በውይይት እንዲያልቅ፣ ወደ ጫፍ ሳይሄድ በዛ መስመር እንዲያልቅ ነው የተሞከረው። እሱ ጊዜ ወስዷል። ከዛ ባሻገር ደግሞ ያው የተቋማት ሁኔታም ይታወቃል። ያው ተቋማቶቻችን ሲጠናከሩ አይደለም የነበረው ባለፉት ዘመናት። የጸጥታ መዋቅሩ ብቻ ሳይሆን የሲቪል መዋቅሩም በዛ ደረጃ እንደ backlog እያስቸገረን ያለው ቅድም ያነሳውልህ የአመለካከት፣ የ competence፣ የ confidence በዛ አካባቢ ያሉ ችግሮች አሉ፣ በርካታ ናቸው። ከዛ አንጻርም የማስተካከያ እርምጃ እንዲወሰድ አቅጣጫ ተሰጥተው ያ ነገር በተባለበት ልክ መሬት የማይወርድበት ሁኔታም ነበረ። እሱን ገምግሞ እያስተካከሉ መሄድ የግድ ነው ማለት ነው እና የነበረን ሁኔታ፣ የነበርንበት ሁኔታ እሱንም የጸጥታ መዋቅሩን እንደገና መገንባት፣ እንደገና ማሻሻል፣ ሪፎርም ማድረግ፣ even በፌዴራል ደረጃም ቢሆን image ኡን እንደገና መለወጥ አስፈላጊ ነበረ። አሁን የጸጥታ ተቋማት ከለውጡ በፊት የፖሊስ ሰራዊቱ፣ የመከላከያ ሰራዊቱ የሚታይበት image እና አሁን ያለበት image እጅግ በጣም የተለያየ ነው። ስለዚህ ይሄንን image በዚህ ደረጃ ማምጣት ያስፈልጋል። መጀመሪያ ደግሞ ያ ቡድን ከውጭ ሲመጣ ህብረተሰቡ ከነበረበት ጭቆና አንጻር፣ ከዛ በፊት ከነበረበት ጭቆና አንጻር ይሄንን ቡድን ይዞ የኔ ነፃ አውጪ፣ ለኔ መብት ታጋይ ብሎ የማቀፍ ሁኔታዎች ነበሩ። ኢሰብአዊ መሆናቸውን እስከተረዳበት ጊዜ ድረስ ለረጅም ጊዜ በዚህ ደረጃ ነበረ። አሁን ህብረተሰቡ በዛ አይነት አመለካከት እያየ በነበረበት ሁኔታ ግጭት ቢፈጠር በዛ ቦታ ላይ አሁንም cost ኡ በጣም ከፍተኛ ሊሆን ይችላል የሚል መንግስት አይቷል። እና ስለዚህ ከዛ ይልቅ ከግጭት ይልቅ በጉልበት በአቅም ይልቅ በውይይት በስምምነት ነገሩ እንዲያልቅ ጥረት ሲደረግ ነበረ። ያ ሳይሆን ሲቀር ደግሞ በመሀል ላይ መንግስት እርምጃ መውሰድ ጀምሮ ነበረ። አምና እርምጃ መውሰድ ሲጀምር ደግሞ በዛ መሀል ደግሞ ሽማግሌዎች መጡና ይሄ ጉዳይ በሰላም ማለቅ አለበት፣ በዛ መሀል አንደኛ ከወዲያም ከወዲህም የሚጎዳው ወገን ነው። በዛ መሀል ደግሞ ህብረተሰቡ ላይ ችግር ሊደርስ ይችላል። ስለዚህ በመሀል ይሄ በሰላም ማለቅ አለበት የሚል መጣ። ሲመጣ የሀገር ሽማግሌዎች ናቸው፣ አባገዳዎች ናቸው። ያንንም ወደ ጎን ትቶ ማለፍ አልተቻለም ነበረ፣ አይቻልምም፣ አይገባምም ነበረ። ስለዚህ እሺ ብለን ተቀበልን። በዛም ጊዜ ደግሞ በርካቶች ደግሞ በሰላም እጃቸውን ሰጥተው የገቡበት ሁኔታ ነበረ እና እነዛንም በማሰልጠን በርካቶችን ወደ ክልሉ ፖሊስም የተቀላቀሉበት፣ ሌሎችን ደግሞ በራሳቸው በፈለጉት የስራ መስክ እንዲሰማሩ ድጋፍ ተደርጎላቸው በዛ በኩል የሄዱበት ሁኔታ አለ። ግን ፈጽሞ አንገባም ደግሞ ብሎ የቀሩ መጠነኛ ኃይል ነበረ። በዚህ መሀል ነው እዚህ ደረጃ የመጣው ማለት ነው። አሁን መንግስት የክልሉም የፌዴራሉም እንትን ብለው አንድ ላይ በመቀናጀት ሁሉም መገንዘብ ይኖርበታል ማለት ነው። ችግሮች ቢኖሩም ችግሮች እየተስተካከሉ የህግ በላይነቱም እየሰፈነ አሁን ከሪፎርም አጀንዳ አሁን ወደ ህግ የማስከበር አጀንዳና ምርጫውንም በዛው አግባብ ወደ ማስካሄድ አቅጣጫ ስለሚካሄድ በሂደት ነገሮች ይስተካከላሉ እስከ ምርጫው ድረስ። ለምርጫው የሚቀረውም ጊዜ ስላለ ሁሉም በዚህ ላይ ትብብር ቢያደርግ፣ በተለይ ሚዲያው የሁሉም ግንዛቤ እንዲሰፋ እንዲጠናከር ስራዎችን ቢሰራ፣ ሰው ነጻነት እንደሚያስፈልገው ሁሉ ነጻነት ደግሞ ሊኖር የሚችለው በህግ ማዕቀፍ ውስጥ ብቻ መሆኑን እንዲገነዘብ ስራዎች ያስፈልጋሉ። ከነጻነት ጋር ግዴታ የተሳሰረ መሆኑን ሁሉም እንዲያውቅ እና ሰላምን ማስከበር የህግ የበላይነትን ማስከበር የመንግስት ኃላፊነት በዋናነት ቢሆንም የሁሉም ተሳትፎ አስፈላጊ እንደሆነ በዚህ ደረጃ ማስረዳትና ይሄ ምርጫ ደግሞ የኢትዮጵያን ዲሞክራሲ የሚያሳድግ እና ህዝባዊ መንግስት በተጨባጭ እንዲመሰረት፣ ህዝቡ የፈለገውን መሾም ያልፈለገውን መሻር እንዲችል የሚያስችል ስለሆነ በዚህ ቦታ ላይ ለዚህ ለምርጫ ስኬት ሁሉም መስራት ይኖርበታል። ፓርቲዎችም ቢሆኑ ከዛ ወደዚህ ባለው የሽግግር መንግስት እንደዚህ የሚባለው ሳይሆን ምርጫው እየመጣ ነው። በዚህ ላይ ሁሉም በነጻነት መሳተፍ ይኖርበታል። ግን በኃላፊነት አድርጎ በዛ ውጤቱን ብናይና ከምርጫውም በኋላ ደግሞ ሁኔታዎች ሰላማዊ እንዲሆኑ ከወዲሁ መስራት ያስፈልጋል ማለት ነው። ከብልጽግና አንጻር እኛ ቅድም ባነሳውልህ ልክ በእኛ በኩል ዝግጁ ነን ለምርጫው። የቀሩ ነገሮች ካሉ እያሟላን እስከዛ በሚገባ ዝግጁ ሆነን እንመጣለን። ችግር የለብንም። ግን ደግሞ ዋናው ጉዳይ ምርጫ ሳይሆን ከምርጫ በላይ የህዝብ ጥቅሞችን፣ ሀገራዊ አንድነትን እሱን በሚገባ ማስከበር መቻል ነው። ስለዚህ ወደ ምርጫ ስንገባ ምርጫ ማድረግ አለብን ብለን ምርጫን እንደ ግብ ይዘን ሳይሆን ያ ምርጫ የምንፈልጋቸውን ፍላጎቶች የያዝነውን ራዕይ የበለጠ እንዲያሳድግ ያንን በመጠበቅ ነው እዛ ውስጥ የምንገባው።
So እኛ ከሁሉም ፓርቲዎች የሆነን እቺ ሀገር የጋራችን ነች። በማንኛውም ጉዳይ ላይ መወያየት ይኖርብናል። በብዙ ጉዳዮች ላይ ደግሞ አንለያይም። ልዩነታችን በፖሊሲ አቅጣጫዎች ብቻ ላይ ነው መሆን ያለበት። ሌሎች ጉዳዮችን ወደ ጎን በመተው አሁን ያለንበትን reality በመገንዘብ የጋራ ራዕይ በመሰነቅ ውድድራችን በዛ መንፈስ እንዲሆን ሁሉንም እንጠይቃለን ማለት ነው።
ሀገራዊ ምርጫው የዘንድሮ ካለፉት ዘመናት በተለየ መልኩ ምናልባት ሀገረ መንግስቱ እንደገና ሊበይን የሚችል እድል ያለው ምርጫ ነው። በኦሮሚያ ላይ ሰፊ የፖለቲካ ፓርቲዎች እንቅስቃሴ ይታያል። በኦሮሚያም፣ በትግራይም፣ በሌሎች ክልሎችም እንዲሁ ክልል መሰረት ያደረጉ፣ ብሔር መሰረት ያደረጉ ፓርቲዎች የሚንቀሳቀሱበት ሁኔታ ቀላል የማይባል ቁጥርም ድጋፍ ያለባቸው ሁኔታዎች ከመኖሩ አንጻር ሀገረ መንግስቱን ምርጫው ከተካሄደ ሀገረ መንግስቱን እንደ አዲስ ህገ መንግስት ከማሻሻል የሚሄድ፣ ሀገረ መንግስቱ ሊቀይር የሚችል ምርጫ የሚካሄድበት ሁኔታዎች እንዳሉ ነው የሚያመላክተው። ከዚህ አንጻር ብልጽግና የኢትዮጵያን ሰላማዊ ሁኔታ በሆነ ምርጫውን አካሂዶ ዲሞክራሲያዊ የሽግግር ስርዓት ለመፍጠር ቁርጠኝነቱ ምን ያክል ነው?
በዚህ ጉዳይ ላይ ያው ምርጫ የምንገባው አሁን ባለው መዋቅር ነው። ህገ መንግስት ያው ሰው ሰራሽ እስከሆነ ድረስ ሊሻሻል ይችላል። ችግር ካለበትም መሻሻልም ይኖርበታል። ግን በመሰረቱ አሁን ወደ ምርጫ የምንመጣው ባለው ህገ መንግስት ማዕቀፍ ውስጥ ነው ማለት ነው። So አገረ መንግስቱ አሁን ባለው ሁኔታ 9 ክልሎች አሉ። 10ኛ ክልል ቅርብ ጊዜ የህዝበ ውሳኔ ያደረገ የሲዳማ ክልል አለ። በዛ ደረጃ ነው ታሳቢ ተደርጎ የሚካሄደው። ከዛ ባሻገር ሁሉም መጀመሪያ ወደዚህ ምርጫ ሲመጣ የራሱ ፕሮግራሞች ይኖሩታል። ፕሮግራሞቹ የአንዳንዱ ህገ መንግስትን ማሻሻል ያካተተ አለ። Of course እኛም በዛ ደረጃ የምናስባቸው አንቀጾች ይኖራሉ፣ በተለይ ከቋንቋ ጋር የተያያዙ እና ሌሎችም አንዳንድ ነገሮች ይኖራሉ። ግን ሁሉ ነገር ግን የሚደረገው ህገ መንግስቱን መሰረት ባደረገ መልኩ ነው። ህገ መንግስቱ አልሻሻልም አላለም። መሻሻል እችላለሁ፣ ልታሻሽሉኝ ከፈለጋችሁ በዚህ በዚህ አካሄድ መታችሁ ማድረግ ትችላላችሁ የሚል ያስቀመጠ ነገር አለ ማለት ነው። ስለዚህ ይሄንን እኛ already ተቀብለን በህገ መንግስቱ የምንተዳደር፣ በህገ መንግስቱ መሰረት የምንመራም ፓርቲ ስለሆንን በዚህ በኩል ስጋት የለብንም ማለት ነው። የህዝቡን ፍላጎት ለመገደብ ሳይሆን የህዝቡን ፍላጎት በህጋዊ ማዕቀፍ ውስጥ እንዲረጋገጥ ማስቻል ነው። So የህዝቡ ፍላጎት ህገ መንግስትንም ማሻሻል ከሆነ፣ ከዛም በመለስ ከሆነ ማዕቀፉ already ያለ ስለሆነ እኛ ያንን ተቀብለን የምንንቀሳቀስ ስለሆነ ቁርጠኝነቱ በዚህ ላይ የሚያጠያይቅ ነገር አይሆንም ማለት ነው። ከመረጡን የኛ ፕሮግራም አለን፣ እንደ ብልጽግና ያወጣ ነው የፖለቲካ ፕሮግራሞቻችን አለ። ጠንካራ ተቋማትን መገንባት እንፈልጋለን። እስካሁን ተቋሞቻችን የመንግስት ደካሞች ናቸው። ከብቃት አንጻር ከቅኝት አንጻርም ችግሮች አሉባቸው። እሱን ለሁሉም ሊያገለግሉ በሚችሉበት ቁመና ላይ ለማድረስ እንሰራለን። በሌላ በኩል ደግሞ አገራዊ መግባባት ላይ ችግሮች አሉ። ብሔራዊ እርቅም እንዲደረግ even ከምርጫው በፊት ከደረሰ ኮሚሽኖች አሉ። ሌሎች የሚያጋጩ ጉዳዮች ረገብ ብለው በጋራ የጋራ ሀገር እንዳለን በዛ ውስጥ ሁሉም ሁላችንም ኢትዮጵያውያን የምንስማማበት minimum የሆነ ነገር እንዲኖር እንፈልጋለን። So ዲሞክራሲውን የትብብር ዲሞክራሲ ሲባል ምን ማለት ነው? ውድድሮች ቢኖሩም አንዱ ሌላውን አሸንፎ ለመጣል ብቻ ሳይሆን ምናልባትም አንዱ ሌላውን በመረዳት፣ የሌላው ጫማ ውስጥ ሆኖ የሌላውን ስሜት በመረዳት፣ በዛ ደረጃ ውይይት በማድረግ ወደ ጫፍ ሳንሄድ መሀል ላይ ጨዋታው እንዲሆን ሁኔታዎችን ለማመቻቸት እንሰራለን። ከኢኮኖሚ አንጻር አቅጣጫዎች አሉን። እስካሁን የነበረው በግብርና መሰረት ያደረገ industrialization የሚለው እሱ ከቅኝት ከእይታ አንጻር ችግር እንደነበረበት ገምግመናል። አሁን ለሁሉም ዘርፎች ለግብርናም፣ ለኢንዱስትሪም፣ ለአገልግሎትም፣ ምክንያቱም አንዱ ሌላውን ሳይንተራስ ለብቻው መሄድ ስለማይችል፣ አንዱ ለሌላው ግብአት ስለሚያመርት በዛ ደረጃ ተያይዞ ማደግ እንዳለባቸው፣ የግሉ ዘርፍ ደግሞ ወሳኝ ሚና እንዲጫወት፣ ይሄ ክራይ ሰብሳቢ በዚህ ደረጃ ሳይሆን ህጋዊ ሁኔታዎችን የጨዋታ ሜዳውን ለሁሉም በደንብ በማመቻቸት መንግስት ገበያ ባወደቀበት ቦታ ብቻ እጁን ታጥቦ ለዚያውም ጣልቃ የሚገባበት እንዲሆን በዛ ደረጃ አቅጣጫ አስቀምጠናል። ጥራትን መሰረት ያደረገ፣ በተለይ ደግሞ አሁን ያለውን የኑሮ ውድነትን ለማቃለል focus ኣችን በማምረት ላይ፣ supply side ላይ፣ በሁሉም ዘርፍ supply side ላይ በደንብ መስራት እንዳለብን፣ ኤክስፖርታችንም አሁን ካለበት የውጭ ምንዛሬን ለማስገኘት ብቻ ሳይሆን ሌሎች ስራዎች፣ ሌሎች አቅሞችንም ለመፍጠር ብዙ መስራት እንዳለብን አስቀምጠናል። ከማህበራዊ ሁኔታም ትምህርት ቤቶቻችን እያመረቱ ያሉ የሰው ኃይል ምን ይመስላል የሚለውን ገምግመናል። የጤና ተቋሞችስ ምን አይነት አገልግሎት እየሰጡ ነው የሚል አለ። ሌሎችም በዛ ማዕቀፍ የሚታዩ የማህበራዊ አገልግሎትን የሚሰጡ እዛም ገምግመናል። እነዚህ አንደኛ ጥራትን መሰረት ማድረግ እንዳለባቸው ትምህርትንም ጨምሮ ጤናንም ሁሉም እሱን አስቀምጠናል። በሌላ በኩል ደግሞ ሰው ተኮር መሆን እንዳለባቸው። ሰው ተኮር መሆን ማለት ምን ማለት ነው? ከዚህ በፊት ሰው ጤናው ሊከበር ይገባል ሲባል ጤናው ከተጠበቀ ያመርታል የሚል እንትን ነበር። Of course ሰው ጤናው ከተጠበቀ ያመርታል። ግን የሰው ጤንነት በራሱ ደግሞ ግብ ነው ማለት ነው። ጤነኛ ዜጎች እንዲኖሩ፣ ጤነኛ ህጻናት፣ ጤነኛ መምህራን፣ ጤነኛ አርሶ አደር፣ አጠቃላይ ጤነኛ ማህበረሰብ እንዲኖረን እንፈልጋለን። እሱ በራሱ ግብ ነው ማለት ነው፣ ለማምረት ብቻ ሳይሆን። ትምህርትንም የምንማረው በአንድ በኩል ለማምረት ነው። በሌላ በኩል ግን እሱ ራሱ ማወቁ ራሱ ለራሱ እሱ ራሱ ጠቃሚ ስለሆነ እሱንም ሰው ተኮር ሰውየውን እያየን ለሰውየው የተመቻቸ ሁኔታን ለመፍጠርም እናስተምራለን ማለት ነው። So ከዚህ አንጻር ሰው ተኮርና ጥራት ተኮር እንዲሆን አቅጣጫ ይዘናል። ከተመረጥን ያንን ነው የምንሰራው። ችግሮቻችንንም በዛው ደረጃ መዋቅራዊ ችግሮች አሉ፣ ተቋማዊ ችግሮች አሉ፣ የአመለካከት ችግሮች አሉ። እነዛን እየሰራንበት የኢትዮጵያን ብልጽግና በዚህ አካሄድ ሄደን እናረጋግጣለን የሚል አቅጣጫ ይዘን እየሰራን ነው ከተመረጥን።
አንድ ጥያቄ ላንሳ። እንደ ብልጽግና ፓርቲ በሀገራዊ ምርጫው ተስፋችሁ ምንድን ነው? ያላችሁስ ስጋት ምንድን ነው? ቢያስቀምጡልኝ።
እኛ የያዝነው ቦታ መሀል ላይ ነው ያለው። በኢትዮጵያ ውስጥ ሶስት አይነት የፖለቲካ እይታ ነው ያለው። በአንድ በኩል በጣም የከረረ ብሔረተኝነት አለ። በሌላ በኩል ደግሞ እጅግ የከረረ ኢትዮጵያዊነት አለ ማለት ነው። ብሔረተኝነቱ ከኢትዮጵያ ማዕቀፍ ውጪ እስከ መሄድ ይደርሳል። ከኔ ብሔር ውጭ የሚል አመለካከት እስከዛ ጫፍ የሚወስዱ አመለካከቶች አሉ። በሌላ በኩል ደግሞ ኢትዮጵያዊነት ሰውነት እንጂ ስለ ብሔር መስማት አንፈልግም፣ artificial ነው የሚሉ አሉ። እንደ አመለካከት እናከብራለን፣ ግን እንደ ፖለቲካ አቅጣጫ ብልጽግና ሁለቱም መስመር ያዋጣል ብሎ አያስብም። ኢትዮጵያዊነትን በዛ ደረጃ እንቀበላለን፣ እናስተናግዳለን፣ እናበለጽገዋለን። ግን ደግሞ የማንነት ጉዳዮችንም እንደሌለና እንዳልነበረ አንገነዘብም ማለት ነው። እሱም አለ። ስለዚህ ሁለቱን በማስተሳሰር በዛ መሀል ሲቪክ አመለካከት እየመጣ እንዲሄድ እንሰራለን ማለት ነው። አብዛኛው ኢትዮጵያዊ ይህንን አመለካከት ይገዛዋል የሚል እምነት አለን። ጫፍ ላይ ዋልታ ረገጥ በሃይማኖትም ሊሆን ይችላል፣ በፖለቲካም ሊሆን ይችላል፣ ጠቃሚ አይሆንም። ወደ አላስፈላጊ ሁኔታ ሊያመራ ይችላል። እኛ ገምግመን ባየነው ልክ የኢትዮጵያ ሕዝብ አብዛኛው እጅግ አብዛኛው የኛ አይነት position የያዘ አመለካከት ነው። ስለዚህ እኛ ምርጫውን እናሸንፋለን ብለን ነው እየሰራን ያለ ነው። ያው አጠቃላይ ውጤቱን ደግሞ አየን አብረን ነው የምናየው ማለት ነው።
አቶ ታዬ ደንደአ ስለነበረን ቆይታ በተመልካች ስም ከልብ ነው የማመሰግነው። ካሉት ጊዜ ቆርሰው ነው ረጅም ጊዜ ነው የቆየ ነውና በጣም በተመልካች ስም ከልብ አመሰግኖታለሁ። ሰላም ጊዜ እመኛለሁ። ክቡራትና ክቡራን ተመልካቾቻችን ከአቶ ታዬ ደንደአ ጋር ያደረግነው ውይይት የተከታተላችሁትን ይመስል ነበረ። በሀገራዊ ሁኔታዎችና በዋናነት በኦሮሚያ ክልል የተፈጠሩ ያሉ ወቅታዊ ሁኔታዎች እንዲሁም ቀጣይ ሀገራዊ ምርጫ ምን መልክ ይኖረዋል በሚል ዙሪያ ያደረግነው ውይይት የተከታተላችሁትን ይመስል ነበር። ፕሮግራም በመምራት አብሬያችሁ የቆየሁት አላዛር መኮንን ከካሜራ ባለሙያዎች ጋር በጋራ መሆን ነው። በሌላ ጊዜ በሌላ ርዕሰ ጉዳይ ወደ እናንተ እንመጣለን። እስከዚያው ድረስ ግን ሰላም እመኛለሁ። መልካም።